ሌላው በ exponent የተገለጸን አገላለጽ ለማቃለል የሚረዳን property አንድ አይነት ቁጥሮች አንድ አይነት base ኖሮት የተለያየ exponent ሲኖረው ምን እንደምናደርግ ማወቅ ነው። እና ይሄኛው a raised to n እና a raised to m የሚባል n እና m የተለያዩ ቁጥሮች የተለያየ exponent ኖሮት እንደማለት ነው። የተለያየ exponent ቢኖረው ቁጥሩ አንድ አይነት ከሆነ exponent ኦቹን መደመር ይቻላል ይላልና ይኸው ለምሳሌ 2 ርቢ 3 እና 2 ርቢ 5 ቢኖረኝ እነሱም ቢሆን አባዢ የተባልኩት 2 ርቢ 3 ሲባል 2 ጊዜ 2 ጊዜ 2 ብዬ ሶስት ጊዜ እንድጽፈው ነው። ከዛ እሱ ሲባዛ ሁለትን ደግሞ እንደገና አምስቴ እንድጽፈው ይፈልጋል። ይሄኛው ደግሞ በዚህ ጋር ያለኝ ደግሞ አገላለጽ እዚህ አንድ ሁለት ሶስት ከዚህ ጀምሬ ደግሞ አንድ ሁለት ጊዜ ሁለት አንድ ሁለት ሶስት አራት አንድ የመጨረሻ ሁለት አስገባለታለሁ። እና ይህንን በአጭሩ ለመጻፍ ይህ በረጅሙ በደንብ ተተንትኖ የተጻፈ ነው እና ይህንን በአጭሩ ለመጻፍ normal ማባዛት ነው። ይህን በአጭሩ ለመጻፍ ከፈለኩ አንድ ላይ ስንቴ እንደጻፍኩኝ ሁለትን ቆጥሬ አንድ ላይ መጻፍ እችላለሁ። ሁሉም ሁለት እስከሆነ ድረስ አንድ ሁለት ሶስት አራት አምስት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ጊዜ እንደ መጻፍ ማለት ነው። ሁለትን ርቢ ስምንት ብሎ እንደ መጻፍ ማለት ነው። ስለዚህ 2 ርቢ 3 ብዬ 2 ጊዜ አምስት ተብሎ ሲገጥም አንደኛዬን power ኦችን ደምሬ 2 ርቢ 8 ብዬ ማስቀመጥ እችላለሁ ማለት ነው። አንዱ የሚጠቅመን ነገር ይሄ ነው። ቁጥሮቹ አንድ አይነት ሲሆኑ፣ base ኡ አንድ አይነት ሲሆን exponent ኡ ከዛ በኋላ ቢለያይም አንድ አይነት ቢሆንም መደመር ነው። Base ኦች አንድ አይነት ከሆነልን ማለት ነው። በተመሳሳይ ይህንኑ ነገር ይሄው አሰራር ነው። ለማካፈል ስንሞክረው አካፍሎ የተባልነው ምሳሌ 2 ርቢ አምስትን፣ ምናልባት ሌላ ቀለም ብጠቀም ይሻላል። 2 ርቢ አምስትን በ2 ርቢ ሶስት ከሆነ አካፍሎ የተባልነው ይሄ ማለት ከላይ ሁለት ጊዜ ሁለት ጊዜ ሁለት ጊዜ ሁለት አንድ የመጨረሻ ጊዜ ሁለት አድርገን ከታች ደግሞ ሶስት አንድ አይነት ሶስት ጊዜ ጻፉት እንደማለት ነው። እና ይህን ስናካልለው አንዱ ከዚህ ጋር፣ ሌላው ከዚህ ጋር፣ ሌላው ከዚህ ጋር ተቀንሶ መጨረሻ ላይ ከላይ ብቻ 2 ርቢ ሁለት ብሎ ይቀረናል። ይህንኑ በቀላሉ እዚሁ ጋር በቀላሉ ለመድረስ ከፈለኩኝ አንዱ ያለኝ አማራጭ ቁጥር base ኤ አንድ አይነት እስከሆነ ድረስ ሁለትና ሁለትና ሁለት እስከሆነ ድረስ ሁለቱም ጋር ያለኝ base exponent ኣቸውን አቀናንሼ ሁለትን አምስት ሲቀነስ ሶስት ብዬ power ኡን ልሰጠው እችላለሁ ማለት ነው። እና ይህን ሁላ አባዝቼ ከሚሄድ ባጭሩ exponent ኦችን ቀንሶ ማስቀመጥ ይቻላል። እና ይኸው ሲቀመጥ በ formal በሆነ መልኩ ሳስቀምጥ a raised to m ከዛ ሲከፈል a raised to n የሆነ ያገኘው እንደሆነ base ኡ አንድ አይነት ስለሆነ ይሄንን m minus n ብዬ ማስቀመጥ እችላለሁ ማለት ነው። እነዚህ ህጎች exponent ኦችን ስናገኝ ለማቃለል ይጠቅሙናል። ሌላው እንደዚህ በተመሳሳይ ለማቃለል የሚጠቅመን አንድ ቁጥር ላይ ሁለት exponent ሲኖረኝ፣ ለምሳሌ ሁለት ኖረኝ 2 ርቢ ሶስት አጠገቡ ደግሞ ሁለት እንደገና ቢኖረኝ በዚህ ጊዜ exponent ኦቹን አባዝቼ ሁለትን ሶስት ጊዜ ሁለት አድርጌ እዚሁ ጋር ማስቀመጥ እችላለሁ ማለት ነው። ይኸውም 2 ርቢ ስድስት ይሰጠኛል። ይህንን ትክክል ይስጥ አይስጥ ለማየት ለመፈተን ከፈለገ 2 ርቢ ሶስት ስምንት ነው አይደል? በግራ በኩል ካለው ብጀምር ከቀኙ ጋር ካለኝ ጋር አንድ አይነት መሆኑን ለማየት ማለት ነው። 2 ርቢ ሶስት ስምንት ነው። 8 ርቢ ሁለት አገኘው ማለት ነው በግራ በኩል፣ ይኸውም 64 ይሰጠኛል። በቀኝ በኩል ደግሞ 2 ርቢ ስድስት ይላል። 2 ርቢ ስድስት ደግሞ ተባዝቶ ከታየ 64 ነው አይደል? ሁለት ጊዜ ሁለት አራት፣ ጊዜ ሁለት ስምንት፣ ሶስት ሁለት ይዣለሁ። ከስምንት በኋላ 16 8 ጊዜ 2 16፣ ከ16 በኋላ 32፣ ከ32 በኋላ 64 ሲል ስድስተኛው ሁለት ላይ 64 ተገኝቶለታል። እነዚህ እኩል ናቸው ማለት ነው። ይህንንም አሳምረን ስንጽፈው እስካሁን እንደጻፍነው አንድ ቁጥር ኖሮኝ ሁለት exponent ኦች ቢኖሩኝ ይሄ raised to n እዛው አናቱ ላይ ደግሞ 8 m ቢኖረኝ ይሄ n times m እንደማለት ነው።